ቤተሰባችሁ የሆነ ሰው ወይም ደግሞ በጣም የምታከብሩት፣ ለእናንተ ሞዴል የምትሉት ሰው በሚያሳዝን ሁኔታ በወሲብ ፊልም ውስጥ ለማየት ስቅጥጥ ስቅጥጥ በሚላችሁ ሁኔታ ራቁቱን ሆኖ ያደርጋል ብላችሁ የማትገምቱትን ሲያደርግ ልታዩት ትችላላችሁ። የሩሲያው ፕሬዚደንት ቭላዲሚር ፑቲን ባለፈው ከታከር ካርልሰን ጋር ባደረጉት ቃለ መጠይቅ ታከር ካርልሰን አንድ ወሳኝ ጥያቄ ጠይቋቸው ነበረ። ይህ ሁሉ መረጃ ካላችሁ መረጃውን በማስደገፍ ለምን በተለያየ ሚዲያ ላይ እና አሜሪካና አውሮፓን የሚያሳጣ ነገር ለምን አትሰሩም ህዝቡ እንዲያውቀው ብሎ ጠይቋቸው ነበረ። እርሳቸው ታዲያ የመለሱት የዚህ ዓለም ነባራዊ ሁኔታ ነው። እርሳቸውም ሲመልሱ ምን ነበር ያሉት? አሜሪካንን በዲጂታል ጦርነት ማሸነፍ አትችልም። በሙሉ የምታያቸው የ social media ይሁን የቴሌቪዥን ይሁን የትኛውም አይነት ሚዲያ በአሜሪካ ቁጥጥር ስር ነው። ይህንን መረጃ ብናወጣም እምብዛም ውጤት አያመጣም ብለን ነው ብሎት ነበረ። እንግዲህ ይሄ በእውነትም እየታየ ነው። በአሁኑ ሰዓት ምናልባት አጠገባችሁ ያለ ጓደኛችሁ፣ ቤተሰባችሁ የሆነ ሰው ወይም ደግሞ በጣም የምታከብሩት፣ ለእናንተ ሞዴል የምትሉት ሰው በሚያሳዝን ሁኔታ በወሲብ ፊልም ውስጥ ለማየት ስቅጥጥ ስቅጥጥ በሚላችሁ ሁኔታ ራቁቱን ሆኖ ያደርጋል ብላችሁ የማትገምቱትን ሲያደርግ ልታዩት ትችላላችሁ። ዓለም ላይ ያሉ ነገሮች ለመታመን እጅግ በጣም የሚዘገንኑ ነገሮች እየሆኑባት ያለበት ሁኔታ ነው። እንግዲህ እዚህ የምትመለከቷቸው ጆርጂያ ሜሎኒ የሚባሉት የጣሊያን ጠቅላይ ሚኒስትር የደረሰባቸው ይሄ ነው። እኔ እዚህ ጋር ድረገጹን የማለቅላችሁ ንብረትነቱ የአሜሪካ የሆነ የወሲብ ድርጊቶችን በድረገጽ ላይ የሚለቅ ድርጅት ላይ የእርሳቸው ቪዲዮ ተለቆ ዓለም በሚሊዮን የሚቆጠሩ ሰዎች አይተውታል፣ like ብለውታል። በሚገርም ሁኔታ ግን ይህ ሊሆን የቻለው በቀጥታ የጣሊያኗ ጠቅላይ ሚኒስቴር ይህን ድርጊት አድርገውት ሳይሆን የእርሳቸውን ምስል ምናልባት ደግሞ የእርሳቸውን ቪዲዮ በመውሰድ deep fake በሚባሉ የ artificial intelligence የደረሰበትን ጥበብ በመጠቀም ነው። እንግዲህ እንደዚህ አይነት አሁናዊ ጦርነቶች በዓለማችን ላይ እየበዙ መጥተዋል። አንድ ሰው ያላደረገውን፣ ያልተናገረውን ትክክለኛውና እውነተኛውን መለየት እስከማይቻል ድረስ መስራት ተችሏል። በተለይ አሁን ላይ ደግሞ የተለያዩ የ artificial intelligence ውጤቶች ስላሉ ጽሁፍ ብቻ ነው የምትሰጡት፣ እርሱ ደግሞ በቪዲዮ ይሰጣችኋል፣ በምስል ይሰጣችኋል። ስለዚህ በኢንተርኔት ላይ በተለያዩ social media ዎች ላይ የምታዩቸውን ቪዲዮዎች ይሁን ምስሎች ሙሉ በሙሉ ማመን የለባችሁም። በእርግጥ በጣም ጥልቅ በሆነ ጥናት መረጋገጥ አለባቸው። እኚህ እንግዲህ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ 100,000 ዩሮ ካሳ እንዲከፈላቸው ክስ መስርተዋል። ታዲያ የጣሊያን ፖሊስም ይህ ቪዲዮ የተለቀቀበትን ስልክ ክትትል በማድረግ እነማን እንደሆኑ ደርሶባቸዋል። ይህንን ድርጊት ያደረጉት እንግዲህ የ40 ዓመት ወጣት የሆነውን እና ደግሞ የ73 ዓመት አባቱ የሆኑት ናቸው ተብሏል። በእነርሱ ላይ ምርመራ እየተካሄደ ያለበት ሁኔታ ነው ያለው። ከእስር ጋር በተገናኘም እንግዲህ እንደሚጠብቃቸው ነው መረጃዎች የሚጠቁሙት። Deep fake እንግዲህ በጣም ከፍተኛ ጥቅም ቢኖረውም ለመጥፎ ነገር ከተጠቀማችሁት ከፍተኛ ጉዳትም ያመጣል። በብዙ ሰዎች ላይ ምንም ያላደረጉት ድርጊት ያልተሳተፉበትን እርሱን እዛ የወሲብ ቪዲዮ ውስጥ በመክተት ምስልና ቪዲዮን በማገናኘት ምንም መለየት በማይቻል ሁኔታ እንደዚህ አይነት ስራ እየሰሩ የብዙዎች ቤተሰብ ሊበታተን ችሏል። ብዙም የኑሮ ቀውስ አምጥቷል። ይህ ነገር በተለይ ደግሞ ኢትዮጵያውያንን ገና deep fake የሚባል ሀሳብ ባልመጣበት ዘመን ጉዳት አድርሷል። እንግዲህ ኢትዮጵያውያን ላይ ከተፈጠሩት በጣም ትልልቅ መሪ ሊሆኑ ይችሉ የነበሩት እና በወጣትነታቸው ከተቀጩት ቁንጮ ሊሆን የሚችለው ልጅ ኢያሱ የደረሰበትም ይሄ በዛን ጊዜ በዘር፣ በሃይማኖት፣ በተለያዩ ምክንያት እርሱን ለማስጠላት በሚል እነ ግብፅ እነ እንግሊዝ ተሳትፎ አድርገው በዛ ዘመን እንግዲህ የተሰራ ፎቶ ኢትዮጵያ ውስጥ አምጥተው በመበተን ፈጽሞ ልጅ ኢያሱ ባልዋለበት ነው እንግዲህ በህዝቡ ዘንድ እንዲጠላ ያደረጉት። ያንን የመሰለ ትልቅ ስራ ሊሰራ የሚችል፣ ከራሱ በላይ አገርና ህዝቡን የሚወድ ጀግና ወጣት በዛን ጊዜ ሊቀጠፍ ችሏል። በዚህ የተነሳ እንግዲህ ሴረኛ የሆኑ ሰዎች ይህንን ምክንያት አድርገው ያንን ጀግና ወጣት ሊገድሉት ሊያስገድሉትም ችለዋል። እንግዲህ ኢትዮጵያውያን፣ የእኔ ምክር በኢንተርኔት ላይ፣ በማህበራዊ ድረገጽ ላይ የምታዩትን መረጃ ይዛችሁ ከማስተላለፍ፣ ከማሰራጨት፣ like፣ share፣ duet፣ repost ከማድረጋችሁ በፊት በትክክል ያንን መረጃ ማረጋገጥ አለባችሁ። ማረጋገጥ የማትችሉ ከሆነ ደግሞ ተአማኒነት ያላቸው ምንጮች ሄዳችሁ ከእነርሱ ጋር ማስተያየት ይገባችኋል። ከ deepfake ተጠበቁ። እንደዚህ አይነት ቴክኖሎጂዎች በብዛት እጃቸው ላይ ያለ በውጭ ሀገር የሚገኙ ናቸው። በአሜሪካ፣ በአውሮፓ የሚገኙ ናቸው። እንግዲህ ኢትዮጵያ ውስጥ አሁን ላይ የተለያዩ ግጭቶች በተለያዩ ቦታዎች ላይ ስላለ ያንን በማስመልከት deepfake እየጨመሩበት ትክክለኛ ያልሆነ መረጃ የሚያሰራጩ እንዳሉም ሊታወቅ ይገባል። አንዳንዶቹም አይምሯቸውን እስከ መታመም ደርሰዋል። እውነተኛ ሊረዱ የሚገባቸው ጉዳት የደረሰባቸው ሰዎችም ጥቅም እንዳያገኙ፣ እንዳይረዱ ምክንያት ሆነዋል። ከ deepfake ተጠበቁ።